የእናንተን ህገወጥ ንብረት የጠቆመ ግለሰብ የእናንተን ንብረት 25% እንዲወርስ የሚያስችለው ህግ ጸድቋል። በህገወጥ ሐዋላ ገንዘብ ብትልኩ፣ ወርቅ ብትልኩ፣ እንዲሁም መሰል ነገሮችን ብታደርጉ አልዋሻችሁም፣ ህጉ በጣም አስፈርቶኛል። የኛ ማህበረሰብ ደግሞ እንደምታውቁት እንኳን 25% ገንዘብ ትወርሳለህ ተብሎ እንዲሁ በምቀኝነት ሰዎችን የሚያጠቃ ከመሆኑ አንጻር ይሄ ህግ በጣም አስፈሪ ነው። ህጉም በዚህ በጥር ወር ላይ ተግባራዊ ሆኗል። መንግስትም ተወያይቶበት ህጉን አጽድቆታል። ስለዚህ በአሁን ሰዓት የእናታችሁን ልጅ ለምን አይሆንም ማመን የለባችሁ። ምክንያቱም አዲሱ ህግ እንደነገርኳችሁ የእናንተን ህገወጥ ገንዘብ በመጠቆሙ ብቻ 25%ቱን እንዲወርስ መንግስት ፈቅዶለታል ማለት ነው። ቀሪውን 75% ራሱ መንግስት የሚወርሰው ይሆናል። የተከበራችሁ የቻናል ቤተሰቦች፣ ከእናንተ የሚጠበቀው like፣ subscribe፣ share ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። በፕሮግራሙ ላይ የተለፋው ልፋት ግቡን እንዲመታ የእናንተ እገዛ አስፈላጊ ነው። ስለዚህ የተከበራችሁ የቻናል ቤተሰቦች፣ የዛሬው ፕሮግራም በዚህ ላይ ያጠነጠነ ይሆናል። ስለ ህጉ ሙሉ ማብራሪያ ይዤላችሁ መጥቻለሁ። በህጉ በጣም ተደምሜያለሁ። ተደምሜያለሁ ብቻ ሳይሆን ደግሞ በጣም ተገርሜያለሁ። መንግስት በምን አይን እንዳየው አይታወቅም። እንግዲህ ተወያይቶበት አጽድቆት አሁን በስራ ላይ ውሏል ማለት ነው። ስለዚህ ስለ መመሪያው የተወሰኑ ነገሮችን ላብራራላችሁ። በዚህም መሰረት ጠቋሚዎች በኮንትሮባንድ ወደ ሀገር ውስጥ ሲገባ ወይም ከሀገር ሲወጣ በጠቋሚ መረጃ ሰጪነት የተያዘ የኮንትሮባንድ ዕቃ ተወርሶ ከተሸጠበት ገንዘብ 25% እንዲሁም ዕቃ ወደ ሀገር ውስጥ እንዳይገባ በሕግ የተከለከለ ሆኖ በኮንትሮባንድ ወደ ሀገር ገብቶ ተወርሶ በተወሰደ ዕቃ ላይ የሚከፈለው የዕቃ ዋጋ ተደርጎ የሚወሰደው በኮሚሽኑ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ በሚቋቋም ኮሚቴ ወይም እንደ አግባብነቱ በኢንተለጀንስ ዳይሬክተሮች ዳይሬክተር በሚቋቋም ኮሚቴ ተጠንቶ የሚወሰን ሆኖ ለጠቋሚ የሚከፈለው የወረታ ክፍያ ምጣኔ 10% እንደሚሆን ተደንግጓል ማለት ነው። ስለዚህ ማንኛውም ጠቋሚ ወደ ሀገር እንዳይገባ የተከለከለ ከሆነ 10% ያክል የጠቆመው ሰው ያገኛል ማለት ነው። ንብረቱ ምንም ያክል ምን በሚሊዮንም ይሁን በቢሊዮን ይቆጠር 10% ጠቋሚው ያገኛል ማለት ነው። በጥቆማ የተያዘው ህገወጥ ዕቃ የውጭ ሀገር ገንዘብ ከሆነ ውርስ በሆነበት ቀን በዕለቱ ባለው ምንዛሪ መጠን ወደ ኢትዮጵያ ብር ተቀይሮ ለመንግስት ገቢ ከሚደረገው መጠን ላይ ለጠቋሚ 10% ይሰጠዋል ማለት ነው። ስለዚህ ይሄ black market፣ ሐዋላ ወይም ህገወጥ በሆነ መልኩ የምትልኩ ከሆነ ሰው ከጠቆመባችሁ የጠቆመው ሰው የእናንተን 10% ይወርሳል ማለት ነው። ቀሪውን መንግስት ይወርሳል። እናንተ ያላችሁ ፈንታ ምንድነው? ማበድ ብቻ ነው። ከወዲሁ እንግዲህ ምርጫችሁ ማወቅ ነው። የተያዘው ዕቃ ወርቅ ወይም ሌሎች የከበሩ ማዕድናት ከሆነ ውርስ ተደርጎ ለብሔራዊ ባንክ ተሸጦ ለመንግስት ሂሳብ ገቢ በሆነው ሂሳብ ላይ የሚሰላ ሆኖ ለጠቋሚ ደግሞ 15% ይታሰብለታል ማለት ነው። ይህ ሰው ምንም ሳይለፋ ስለጠቆመ ብቻ 15% ይከፈለዋል ማለት ነው። የሀብቱ መጠን ምንም አይነት ገደብ የለውም። እዚህ ላይ ወይም መመሪያው ላይ ምንም አይነት ማሳሰቢያ አይሰጥም ማለት ነው። ስለዚህ ሚሊየንም ቢሊየንም ሊሆን ይችላል። እንዲሁም በቀረጥ ነፃ ማበረታቻ ወይም በቱሪስት ስም በጊዜያዊነት ተመዝግቦ ወደ ሀገር የገባ ዕቃን ከታለመለት ዓላማ ውጪ በማዋል የሚከፈል የወሮታ መጠን በተያዘበት ጊዜ ሊከፈል የሚገባው ቀረጥና ግብር ላይ ለጠቋሚ 10% የወሮታ ክፍያ እንደሚከፈለው ያሳያል ማለት ነው። ስለዚህ በኢንቨስትመንት ስም የገቡ ማንኛውም ተሽከርካሪ ሊሆን ይችላል፣ የተለያዩ ማሽነሪዎችን አላግባብ ሲጠቀሙ ከያዘና ከጠቆመ 10% ያክል ገንዘብ ያገኛል ማለት ነው። ህገወጥ ስለመሆኑ ጥቆማ የቀረበበት ዕቃ ተሽከርካሪ ወይም ማሽነሪ የሆነ እንደሆነ የሚከፈለው የወሮታ ክፍያ መጠን የተያዘው ህገወጥ ዕቃ ገቢ በሆነበት ቀን የእርጅና ቅናሽ ታሳቢ ተደርጎ ከቀሪው ዋጋ ላይ ሲሆን የእርጅና ጊዜ የሚቆጠረውም ተሽከርካሪው ወይም ማሽነሪው ከተመረተበት ጊዜ እስከተያዘበት ድረስ በየዓመቱ 10% እንደሆነም ሰነዱ ይገልጻል ማለት ነው። በተጨማሪም በተሻሻለው ኤክሳይዝ ግብር አዋጅ ቁጥር 1186/2012 ባገለገሉ ተሽከርካሪዎች ላይ የተጣለው የኤክሳይዝ ግብር ምጣኔ ለወሮታ ክፍያ አፈጻጸም ተግባራዊ እንደማይደረግም ያሳያል ማለት ነው። አዲሱ ህግ በጣም የሚገርም ነው።
ምንም አይነት ታክስ አይታሰብበትም። ወረታውን የሚያገኘው ሰው በጣም ብዙ ብር ያገኛል ማለት ነው። ስለዚህ አዲስ የስራ እድል ማለት ይቻላል። ከዚህ ባለፈ አዲሱ የገንዘብ ሚኒስቴር መመሪያ ደሞዝ ከማይከፈላቸው ሚሊሻዎች ውጭ ያሉ የህግ አስከባሪ አባላት፣ ማንኛውም የገቢዎች ሚኒስቴር ወይም የጉምሩክ ኮሚሽን ሰራተኛ፣ ማንኛውም የፌዴራል ወይም የክልል ምክር ቤት ተመራጭ ወይም የህዝብ ተወካይ ወይም ተሿሚ የሆነ ሰው እንዲሁም ህገወጥ ንግድን የመከላከልና የመቆጣጠር ተግባርና ኃላፊነት የተጣለባቸው የፌዴራልም ሆነ የክልል መንግስታት ተቋማትና ሰራተኞቻቸው የወሮታ ክፍያ እንደማይከፈላቸው መመሪያው ያሳያል ማለት ነው። ይህ ማለት ምን ማለት እንደሆነ ብታውቁ፣ ለምሳሌ ጥቆማ በሌላ ሰው መልኩ ቢያሰራስ ወሳኙን ጉዳይ አንስቶታል። ምክንያቱም የህግ አካላት በጣም ብዙ ጥቆማዎች በእጃቸው ሊኖሩ ይችላሉ። ጥቆማዎችን በአግባብ ባለው ወይም ህግን በተከተለ መልኩ ከሚጠቁሙ ይልቅ በሚያውቁት ሰው እያስጠቆሙ ገንዘብ ስብሰባ ላይ ቢገቡስ የሚለውን ነገር እንግዲህ መመሪያው ምንም ጥቆማም ሆነ ፍንጭ አይሰጥም። ዞሮ ዞሮ ግን ህጉ ጸድቆ ከጥር ወር 2017 ጀምሮ ተግባር ላይ ውሏል ማለት ነው። ስለዚህ ማንንም እንዳታምኑ፣ ከዚህ በኋላ በህገ ወጥ መልኩ ምንም አይነት ስራ ባትሰሩ ይመከራል። የኢትዮጵያ የእኛም ባህሪ በደንብ እናውቀዋለን። እንኳን ገንዘብ ይከፈልሃል 10%፣ 15%፣ 25% ይከፈልሃል ተብሎ ቀርቶ እንዲሁ በምቀኝነት የሰውን ንብረት ለማሳጣት የሚጥር ሰው በጣም ብዙ ነው። ስለዚህ ሁላችሁም እንድትጠነቀቁ የዛሬ መልእክቴ ነው። እንግዲህ ህጉን ያወጣው የገንዘብ ሚኒስቴር የኮንትሮባንድ፣ የንግድ ማጭበርበር፣ የከበሩ ማዕድናትና የህገወጥ ገንዘብ ዝውውርን በተመለከተ በጥቆማ የሚቀርብ መረጃ አሰጣጥ፣ አመዘጋገብ፣ አያያዝና የወሮታ ክፍያን የሚወስን መመሪያ አውጥቷል። እንደነገርኳችሁ በጣም አሳሳቢ ነገሮች አሉት። ለመንግስት ግን ጥሩ ትርፍ ሊያመጣ ይችላል። እንደዛውም ደግሞ ኪሳራው ብዙ እንደሆነ ይሰማኛል። ከጥር 2017 ዓመተ ምህረት ጀምሮ ተፈጻሚ የሆነው ይህ መመሪያ ቁጥር 1042/2017 የሚባል ሲሆን ወሮታ የሚከፈልበትን ጥቆማን ተከትሎ የመመዝገብ ኃላፊነት ለጉምሩክ ኮሚሽን ኢንተለጀንስ የስራ ክፍል ብቻ የተሰጠ መሆኑንም እንግዲህ ገልጸዋል ማለት ነው። የህግ አስከባሪ አካላት ጥቆማ ሊቀበሉ እንደሚችሉ የተገለጸ ሲሆን ይሁንና ዝርዝር መረጃውን በ24 ሰዓት ውስጥ ለስራ ክፍሉ የማሳወቅ ግዴታ ተጥሎባቸዋል ማለት ነው። ከ13 ዓመታት በፊት ጸድቆ በስራ ላይ የዋለው የህገ ወጥ እቃዎችን መረጃ አሰጣጥ፣ አያያዝና የወረታ ክፍያዎችን ለመወሰን የወጣ መመሪያ ቁጥር 78/2004ን የሻረው አዲሱ የገንዘብ ሚኒስቴር መመሪያ አንቀጽ 6 የጥቆማ አቀራረብና አመዘጋገብ ስርዓትን ይዳስሳል ማለት ነው። ስለዚህ ጥቆማ ካደረጋችሁ በኋላ ክፍያ ይከፈላችኋል የሚል አዲስ ነገር ሰምተናል። በዚህ አንቀጽ መሰረት ማንኛውም ጠቋሚ ጥቆማውን በአካል፣ በጽሁፍ፣ በስልክ ወይም በኤሌክትሮኒክ አማራጭ ሊያቀርብ እንደሚችል ሲገልጽ፣ በስልክ ወይም በአጭር ጽሁፍ መልእክት ዘዴ መረጃ የሰጠ ጠቋሚ መረጃውን በሰጠበት ዕለት ማንነቱን የሚገልጽ ህጋዊ ማስረጃዎችን መረጃዎቹን ለተቀበለው አካል በኤሌክትሮኒክስ ዘዴ ማስተላለፍ እንደሚኖርበትና በ15 ቀናት ውስጥ በአካል ቀርቦ የጥቆማ ቅጽ መሙላት እንደሚኖርበት ተገልጿል ማለት ነው። ስለዚህ 25% ውርስ ሞርስ ከሆነ እንኳን በአካል በመንፈስም ብሄድ አይፈረድብኝም ማለት ነው። መመሪያው ማንኛውንም ጥቆማ መሰረት በማድረግ እርምጃ ከመወሰዱ በፊት ዝርዝር መረጃው በባህረ መዝገብ ወይም information ወይም ኮሚሽኑ ለዚህ ተግባር ባዘጋጀው የቴክኖሎጂ ስርዓት መመዝገብ ይኖርበታል ብሏል። የተጠቆመው ህገወጥ ዕቃ አስቸኳይ እርምጃ ሊወሰድበት የሚገባ መሆኑ ከታመነበት እርምጃ ከተወሰደ በኋላ መረጃውን መመዝገብ እንደሚቻልም ተናግሯል ማለት ነው። በቀረበው ጥቆማ መሰረት ህገወጥ እቃው በቁጥጥር ስር ከዋለ በቁጥጥር ስር መዋሉንና ገቢ መደረጉን በማረጋገጥ ጥቆማው በኮሚሽኑ የጥቆማ ቅጽ ላይ እንዲመዘገብ በማድረግ ዋናው የጥቆማ ቅጽ ቅጂ ለጠቋሚው እንደሚሰጥም ተነግሯል። እንግዲህ በአዲሱ የገንዘብ ሚኒስቴር መመሪያ አንቀጽ 9 ድንጋጌዎች መሰረት ህገወጥ ዕቃ ላይ የሚሰጥ ማንኛውም ጥቆማና የጠቋሚው ማንነት ከሚመለከተው የኮሚሽኑ ሰራተኛ ወይም ኃላፊ በስተቀር ከማናቸውም ሰው ወይም አካል ሚስጥራዊ ሆኖ እንደሚጠበቅም ድንጋጌው ይገልጻል ማለት ነው። Privacy የተጠበቀ ነው። እንግዲህ የጠቋሚው ማንነት ሚስጥራዊነት ለመጠበቅ በተጨማሪም ከጉምሩክ ኢንተለጀንስ የስራ ክፍል የሚመለከተው ባለሙያ ወይም ኃላፊ ጠቋሚውን የሚለይበትና ከጠቋሚው ጋር ለሚኖረው ማንኛውም ግንኙነት ሚስጥራዊ የጠቋሚ ልዩ መለያ ቁጥር ወይም ስም እንደሚሰጥም ተነግሯል። በመመሪያ ውስጥም ስድስት ጥቆማው ውድቅ የሚደረግባቸው ነጥቦች ተነስተዋል። ከእነዚህም መካከል ህገወጥ ዕቃ የሚገኝበት ቦታ በህዝብ መገበያያ ቦታ ከሆነ፣ ኮሚሽኑ ስለ ህገወጥ ዕቃው አስቀድሞ መረጃ ያለው ወይም በሌላ ጠቋሚ አስቀድሞ መረጃ የቀረበበት እንደሆነ፣ በበቂ ማስረጃ ወይም መረጃ ተደግፎ ያልቀረበ ጥቆማ እንደሆነ እንዲሁም መሰል ውድቅ የሚደረግባቸው ምክንያቶች ያነሳል።